ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦች፣ እንደምን አላችሁ? ከኢቲ አርት ሚዲያ ሰንበትን ከኛ ጋር የተሰኘ ዝግጅታችንን ነው እየተከታተላችሁ ያላችሁት። አሁን ደግሞ ሰዓቱ ከማህበራዊ ትስስር እንግዳ የምንጋብዝበት ነው። እንደተለመደው ዛሬም አንድ እንግዳ ይዤላችሁ መጥቻለሁ ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ቴዲ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ክረምቱ፣ አየሩ?
ሁሉ ሰላም ነው። ሁሉ ደስ ይላል።
ያው እረፍት ስለሆነ በደንብ የማረፊያ ጊዜም አላችሁ።
እውነት ነው፣ በትክክል።
እስኪ ቴዲ፣ ለቤተሰቦቻችን ራስህን አስተዋውቅልን።
እሺ፣ ስሜ ቴዎድሮስ ካሳሁን ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የ12ኛ ክፍል ተማሪ ነኝ። ይህንን ይመስላል ማለት ነው።
መልካም፣ እንግዲህ እና 12ኛ ክፍል ዘንድሮ ፈተና የለም። መች ተብላችሁ ነው?
ወደ መስከረም አጋማሽ ከ20 በኋላ መንግስት ሲያሳውቀን በዛ ነው የምንፈተነው ማለት ነው።
እንግዲህ እሺ፣ ደስ ይላል። ከአሁኑ እንግዲህ መልካም እድል ብያለሁ። እስቲ ስለ አገልግሎት ዘመን አጫውተን። የት ነበር የምታገለግለው ወይስ አሁንም እያገለገልክ ያለው የት ነው?
የአገልግሎት ዘመን የጀመርኩበት ከህፃንነት ጀምሮ በሰንበት ትምህርት ቤት ውስጥ ነው ያደግኩት። ደብረ አሚን ተክለ ሃይማኖት ቤተክርስቲያን ስማር የነበረው። እስከተወሰነ ድረስ እዛ በተማርኩበት ጊዜያት በጣም አሪፍ አገልግሎት ነበረ እና ብዙ ትምህርቶችን፣ ብዙ የእድሜን ዘመናት ደስ የሚሉ ጊዜዎችን አሳልፌ ከዛ ደብር ወጥቻለሁ እና በአንዳንድ ምክንያቶች፣ ሰፈር በመቀየር ምክንያቶች ደግሞ ወደ ጣፎ አካባቢ እዛውም ተክለ ሃይማኖት የሚባል ቤተክርስቲያን አለና በዛ በማገልገል እስካሁን አለው ማለት ነው።
ያው አገልግሎት መሰረት ነው፣ ለህይወታችን መሰረት፣ አሁን ላለንበት መሰረታችን መጀመሪያ ላይ ስናገለግል፣ በልጅነታችን ስናገለግል የነበረው አገልግሎት ነው። አገልግሎት ላንተ ምንድን ነው ማለት፣ አገልግሎትን እንዴት ነው የምትገልጸው?
አገልግሎት ብዬ የምገልጸው እኔ በእኔ አስተሳሰብ በጣም ማለት ለህይወታችን ጠቃሚ ነገር ነው። መንገዳችንን፣ ህይወታችንን፣ መስመራችንን የምናስተካክልባቸው ነገሮችን ከአገልግሎት አግኝተን እንወጣለን ማለት ነው።
ለአሁኑ መሰረታችን ያው የሁላችንም አገልግሎት ነው። አሁን አንተ ሰንበት ተማሪ ነህ። ከልጅነት ጀምሮ ሰንበት ትምህርት ቤት ተምረሃል። በፊት አንተ የተማርክበት ሰንበት ትምህርት ቤት ይዘትና አሁን ያለው ነገር አንድ አይነት ነው ትላለህ? በጣም ብዙ ብዙ ሰንበት ተማሪዎች ነበሩና አሁን ላይ ብዙ ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ይልካሉ፣ ያስተምራሉ?
ከበፊቱ አንጻር ስናይ የለም ማለት ከበፊቶቹ እኔ እንኳን ሕፃን ሆኜ ከኔ ታላላቆች ሲማሩ ሳይ የእነሱ ይበልጣል ብዬ አስባለሁ። አንዳንዴ ማለት የሆነ ነገር ነበረ፣ የሆነ step ደስ የሚል ነገር፣ የሚያምር ወይ ከፍ ያለ ከዚህ ከነበረው በላይ ነበረ። አሁን ላይ ስንመለከት ያ ነገር የለም ብዙም በሰንበት ትምህርት ቤት ውስጥ። ማለት ምን እንደሆነም ባላቅም ግን ከቤተ ክርስቲያናችን ሸሽተናል፣ የለንም ማለት በሰንበት ትምህርት ቤት ውስን ተማሪዎች ነው የሚገኙት። እንደ ድሮ የለም፣ ስሙ ነው እንጂ በሰንበት ትምህርት ቤት አብዛኛው ቦታ ላይ ወርጄ ሳየው አናሳ ተማሪዎች በአናሳ ልጆች ነውና እየተማሩ ያሉት። የትምህርቱም የመዳረሱም ነገር በጣም ውስን ነው።
ውስን ነው። እንግዲህ ተመልካቾቻችን፣ ሰንበት ትምህርት ቤት ለአንድ ሰው መሰረት ነው፣ ለአንድ ክርስቲያን መሰረት ነው እና ወደ ሰንበት ትምህርት ቤት ወላጆች ልጆቻችሁን ካላካችሁ ልጆቻችሁን ወደ ሰንበት ትምህርት ቤት ላኩ። ነገ ለምንጠየቀው ጥያቄ ራሱ ዛሬ ላይ መልስ ይኖረናል ማለት ነው። ምክንያቱም እዛ ተምረን አሳልፈን የመጣ ነው ነገር ስላለ ነው። መልካም፣ እንግዲህ ዛሬ እንግዲህ እንግዳ የሆንከው በማህበራዊ ትስስር ዝግጅት ነው እና አሁን ብዙውን ጊዜ አሁን social media በጣም እየተስፋፋ መጥቷል። በተለይም ደግሞ ቲክቶክ በጣም ብዙ ኦርቶዶክሳውያን መልእክታቸውን የሚያስተላልፉበት፣ ጥሩ ጥሩ ስራ እየተሰሩበት ያለበት ሁኔታ ላይ ነው እና social media ላይ አገልግሎት እንዴት ነው ወይም የ social media ን አገልግሎት እንዴት ነው የምታየው አንተ?
Social media አሁን አሁን ላይ በኢትዮጵያ አሪፍ ሁኔታ ላይ ተቀባይነት እያገኘ ነው እየመጣ ነው ያለው። በዛው ልክም በዛ ሚዲያ ላይ የምንሰራ ልጆች የጎለበትን የቤተ ክርስቲያናችንን አስተምህሮ ስርዓቷን እያስተማርንበት ወይ እያሳወቅንበት ነው ያለው እና አሁን ላይ በኢትዮጵያ ላይ ባለው ሁኔታ በጣም ጥሩ ነው፣ እየተሻሻለ ነው የመጣው ከበፊቱ ማለት ነው።
ቴዲ፣ እዚህ ጋር class ውስጥ ነው ብዙ ጊዜ መዝሙሮችንም መልእክቶችንም የምታስተላልፈው እና ተቃውሞ አልደረሰብህም? ምክንያቱም አንድ class ውስጥ ኦርቶዶክስ ብቻ አይደለም የሚማረው እና አብዛኛውን የተለያየ እምነት ተከታዮች አሉ እና እናንተ class ውስጥ በምትሰሩበት ጊዜ ተቃውሞ ወይም ያልሆነ ነገር የተባላችሁበት ጊዜ የለም?
እስካሁን አላጋጠመኝም።
እኔም በምሰራባቸው ጊዜቶች ተማሪዎችን በማይነካ መልኩ ነው። ተማሪ በሌለበት ሰዓት ወይ ጠዋት ወይ ደግሞ ተማሪ ምሳ በሚወጣበት ሰዓት ወይ ደግሞ ወደ ቤት በምንሄድበት ሰዓት በዛ ሰዓት ነው የምሰራው ማለት ነው። እና እስካሁን የተማሪ ተቃውሞ ደርሶብኝ አያውቅም።
እንዴት ነው ግን ትምህርትና አገልግሎት ጉዞ ትሄዳለህ ብዙ ጊዜና ሁለቱን አንድ ላይ ማስኬድ አይከብድም?
በእውነቱ ከሆነ አይከብድም። ማለት ትምህርት ባለበት ሰዓት ትምህርቶቼን፣ በሰንበት ጊዜያት ደግሞ ጉዞዎችን ወይ ቤተክርስቲያኖችን ብዙ ጊዜ አዘወትራለሁ። እስካሁን አይነካብኝም። ማለት ሁሉንም በአመጣጠኝ ነው የሚሄደውና ራቅም ሳልል ቅርብ ባሉ ገዳማት ወይ ቤተክርስቲያኖች ነውና ብዙም ነክቶብኝ አያውቅም።
ግን ምን አለ አብዛኛው ጊዜ ቤተሰብ ምን ይላል መሰለ፣ በትምህርት ትልቅ ደረጃ ላይ እንድትደርስ ይፈልጋል። ማለት የሁላችንም ቤተሰብ ነው የሚፈልገው እና ብዙ ጊዜ ወደ ቤተክርስቲያን ስታዘወትር ያው ቤተሰብ ትምህርት ላይ እንድጠነክር ስለሚፈልግ ከመጥፎ ጎን ሳይሆን ከጥሩ ጎን ወደ ትምህርት የሚባሉ ብዙ ጊዜ ጫናዎች አሉ እና ድሮም ሰንበት ትምህርት ቤት ላይ እንደዛ ነገሮች ነበሩ እና ከአንተ ከቤተሰብስ እንዴት ነው አቀባበላቸው?
ከቤተሰቤ በጣም ላመሰግን በዚሁ አጋጣሚ እወዳለሁ እና አይገድቡኝም ወደ ቤተክርስቲያን፣ እንደውም ያግዙኛል በጣም ቤተክርስቲያን እንዳገለግል፣ ከቤተክርስቲያን እንዳልወጣ፣ ቤተክርስቲያን ላይ ያለኝን ነገር አቋሜን እንዲጨምር ነው እያገዙኝ ያለው እና ምንም ተቃውሞ ማለት ይደግፉኛል። በጣም ነው የሚደግፉኝ ቤተሰቦች።
በጣም እድለኛ ነህ ማለት ነው። በተለይ አሁን ላይ በአንተ እድሜ ታዳጊ ነህ፣ ገና 12ኛ ክፍል ተማሪ ነህ እና በአንተ እድሜ ያሉ ተማሪዎች ወይም በአንተ እድሜ ያሉ ልጆች አብዛኛውን ጊዜ አሁን የጉርምስና ጊዜ የሚባል ጊዜ ስለሆነ ወደ ዓለማዊ ነገር ነው የሚያዘነብሉት፣ ወደ መንፈሳዊ ነገር አያዘነብሉም። እናንተ ደግሞ ወደ መንፈሳዊ ማዘንበል ያው ስር መሰረት ነው። ግን ብዙውን ጊዜ ከስር መሰረታቸው መጥተው እንደዚህ አይነት ደረጃ ላይ ሲደርሱ የመውጣት ነገር አለ። አንተ ግን እስካሁን አለክ እና ያ ጥንካሬ እንዴት ነው? ከየት ነው የመጣው?
ይመስለኛል ውስጥ ያለው እምነት ነው ለዚህ ነገር እንድገፋበት ያደረገኝ። ከበፊትም ጀምሮ የመንፈሳዊ ነገር በጣም ስለምወድ እሱ ነው ወደዚህ ነገር እንዲገፋፋኝ ያደረገ የውስጥ እምነት ይመስለኛል።
እምነት ወሳኝ ነገር ነው። ማንን አይተህ ነበር ወደ ቲክቶክ የገባው?
ማንንም አይቼ አይደለም ወደዚህ የገባሁት፣ እናቴ ናት ያስጀመረች። ብትሰራበት እኮ በቲክቶክ ተቀባይነት ልታገኝ ትችላለህ ምናምን ብላ ገፋፍታኝ እንድገባ ያደረገችኝ እናቴ ናት።
በዚህ አጋጣሚ እኛም እናትህን ማመስገን እንፈልጋለን ማለት ነው። ያው ብዙ ተከታይ አለክ፣ ለብዙ ተከታዮች አርአያ ስለሆነች ማለት ነው። ይህ የሚደገፍ ነገር ነው። ብዙ ጊዜ እንደውም ወላጆች ልጆች ስልክ ይዘው ምናምን እንደዚህ አይነት ነገር ሲሰሩ ሲያዩ እንዴ አታቆሙም እንዴ አታጠኑም እንዴ ነው እና ያንተ ደግሞ በተቃራኒው ነው። Social media አጠቃቀምክ እንዴት ነው? ማለት ቤተክርስቲያንን በ social media እንዴት መጥቀም ማገልገል እንችላለን?
በ social media ብዙ መጥቀም እንችላለን። አሁን ለምሳሌ ብዙ የማይታወቁ ገዳማቶች፣ ሰው የማይገባባቸው እንደዚሁ ቤተክርስቲያኖች አሉና በዛ በዛ ላይ መስራት ያስፈልጋል ብዬ አስባለሁ። ማለት ጥሩ ጎን አለውና በጥሩ ጎኑም ብንጠቀምበት የበለጠ የቤተ ክርስቲያናችንን ስርዓታችንን ልናሳውቅበት ወይ ደግሞ ልናጎለብትበት እንችላለን ማለት ነው።
አሁን social media ላይ አብሶ ደግሞ ቲክቶክ ላይ ነው የምትሰራው እና የመጣልክ ወይ ጥሩ ወይ መጥፎ አስተያየቶች አሉ እና ምን ጠቀመክ? ምንስ የጎዳክ ነገር አለ? አሁን እንደዚህ በመንፈሳዊ ውስጥ በመስራት።
ጥሩ ጥሩ ነገሮችም መጥተውልኛል፣ መጥፎም ነገሮችም እንደ ስድብ ያሉ ነገሮችም አጋጥመውኛል። ከጥሩዎቹ ልነሳና በጥሩዎቹ አስተያየት የተነስቼ ብዙ አይነት ስሜት እንዲሰማኝ አድርጎኛል። ማለት መጠንከር እንዳለብኝ፣ ከዚህም በላይ ብዙ መስራት እንዳለብኝ አይነት ስሜት አስተጋብተዋል ማለት ነው። ወደ ስድቦቹ ስመጣ ደግሞ ብዙ የሚሳደቡ ሰዎች ምናምን አሉና አሁን እነሱን ምንድን ነው ብዬ ተረዳሁት ማለት አንድ ተጽዕኖ ፈጥሬያለሁ ማለት ነው። ስለ ቤተ ክርስቲያኔ የሆነ ነገር ተናግሬ አልፌያለሁ ማለት ነው የሚለውን ነገር አስተምሮኝ አልፌያለሁ ማለት ነው።
ያው በሚሰጡን በመጥፎም ሆኖ በጥሩ ነገሮች እየተማርን ማለፍ ነው ያለብን። አንዳንዴ አሁን ምን አለ መሰለ፣ የ social media ው መብዛቱ ጥሩ ሆኖ ሳለ ግን አሁን አብዛኛውን ቲክቶክ ላይ ካየ በየገዳማቱ በየቤተ ክርስቲያኑ ስንሄድ ማለት እኔም ከምታዘበው ብዙ ሰውም ከሚታዘበው ነው፣ ቀድሞ ስልካችን ነው የሚመጣው ማለት ነው። ቀድመን ቪዲዮ ነው የምንሰራው።
ያ ነገር እንዴት ነው? ጥሩ ነው? በጥሩ ጎኑ ነው ወይስ በመጥፎ ጎኑ ነው አንተ የምትረዳው?
በጥሩ ጎን ብዬ እረዳዋለሁ። እንደኔ ለምን እንዳልኩት መጀመሪያም ቀደም ብዬ ዋናው ሀሳባችን ቤተክርስቲያናችንን ማሳወቅ ስለሆነ ከመሳለሙ ይልቅ ጸሎት ከማድረጉ በኋላ እንደዚህ አይነት ነገሮችን ስናደርግ የበለጠ ጥሩ ነው ብዬ አስባለሁ። ለምን መልእክት የምናስተላልፍባቸው ነገሮች ስለሆኑ ብንጠቀማቸው ጎጂ ናቸው ብዬ አላስብም ማለት ነው።
ያው በአግባብነቱ ነው። አሁን በ social media በቲክቶክ በጣም ብዙ ቤተክርስቲያኖች፣ በጣም ብዙ የተቸገሩ ሰዎች እየተረዱ ነው። ያው ጥቅምም እንዳለው ግን አጠቃቀማችን ይወስነዋል አይደል? አጠቃቀማችን ይወስነዋል። መልካም እንግዲህ ቴዲ፣ በአንተ እድሜ ያሉ ልጆች ታዳጊዎች እንዴት social media ን ወይ ቲክቶክን ይጠቀሙ ትላለህ? አጠቃላይ social media እንዴት ይጠቀሙ፣ እንዴት ለቤተ ክርስቲያን ድምጽ መሆን አለባቸው ትላለህ?
ብዬ የማስበው ብዙዎቻችን መንፈሳዊ ከመስራት ይልቅ በሌላ ነገሮችን ጊዜያችንን የምናጠፋ ሰዎች አለን እና ግን እንደሱ ብዬ አላስብም። ማለት በቻልነው አቅም በምንችለው መጠን ሁላችንም ስለ ቤተ ክርስቲያናችን ድምፅ መሆን አለብን ብዬ አስባለሁ። ለምን ይሄ አጓጉል ነገሮችን ትተን ወደ ጎን አድርገን ስለ ቤተ ክርስቲያናችን እኛ ክርስቲያን ብለን ካሰብን መቆም ስላለብን ሁላችንም ከመጥፎ ነገር ወደ ጥሩ ነገር መተን ብናሻሽልና ቤተክርስቲያናችንን ብናሳውቅ በጣም ደስ ይለኛል ማለት ነው።
አንተ ለቤተ ክርስቲያን ድምፅ ሆኛለሁ በማህበራዊ ትስስር ገጽ ብለህ ታስባለህ?
በትንሹ አዎ።
ያው ግን ከዚህ በኋላ ቀስ በቀስ እየተባለ ነው እና አንዳንዴ ጥሩ የምንሰራው ጥሩ ነገሮች እንዳለ ሁነው ግን በምንሰራት አንዴ ስህተት ሃይማኖታችንን እናሰድባለን፣ ብዙ ሰዎች ይሰናከሉብናል እና እንዴት መጠንቀቅ አለብን? አብሶ ደግሞ ልጅነት አለ። ልጅነት ሲኖር ደግሞ የመታየት ፍቅሩ አለ፣ ትንሽ አለመብሰል ጉዳይ አለ እና አንተን ግን ሳይ ተጠንቅቀ ነው የምትሰራው። ሙሉ ቪዲዮዎችን አይቻለሁ። ተጠንቅቀ ነው የምትሰራው እና እነሱስ እንዴት ነው ተጠንቅቀው አውቀው መስራት ያለባቸው?
መልእክቶችን ስናስተላልፍ መጀመሪያ እኛ ራሱ ተምረን ሊሆን ይገባል። በትክክል ስለ ጉዳዩ አውቀንበት ሊሆን ይገባል ማለት ነው እና ከኛ የበለጠ ብዙ ሰዎች ስላሉ መጠየቅ ያስፈልጋል። ካጠገብሽ ያሉትን ጓደኞችሽን ወይ ቤተሰብሽን እያማከርሽ እያዩሽ ቪዲዮዎችሽን በምትሰሪባቸው ጊዜያቶች ያሉ እጻጾች እንኳን ቢኖሩ ያስተካክሉሻል ማለት ነው እና ወሳኝ ነው። ሰው ሲኖር ሰው መጠየቅ፣ የማያውቁትን ነገር መጠየቅ አይከፋምና ጠይቀን አውቀን ስንሰራ የበለጠ ያግዘናል ማለት ነው።
አሁን እንደሚታወቀው ቤተክርስቲያናችን እንግዲህ ትልቅ መከራ ውስጥ ነች ያለችው እና የዛሬ ወጣት የዛሬ ታዳጊ ነው ነገ ቤተክርስቲያናችንን አድጎ የሚረከበው፣ ሰላሟን፣ ደህንነቷን የሚያስጠብቀው በመልካም መንገድ ማለት ነው እና አሁን ላይ ያሉ ታዳጊዎች እንዴት ነው ቤተክርስቲያናቸውን ባላቸው አቅም በእድሜያቸው ማስጠበቅ የሚችሉት ወይስ ማስጠበቅ የምንችለው?
አንደኛ በእምነታችን መጽናት አለብን። ሌሎች ነገሮችን ወደ ጎን ትተን አሁን የእምነት አርበኝነት የምናይበት ጊዜያቶች ነውና ለቤተ ክርስቲያናችን ድምጽ መሆን አለብን። በተቻልነው አቅም በምንችለው መጠን በትምህርትም ሆነ በምንም ሆነ ቤተ ክርስቲያናችንን የምንደግፋት እኛ ስንማር እኛ ስንኖር ነውና ሁላችንም ትኩረት አድርገን ወደ ቤተ ክርስቲያናችን ተመልሰን በጸሎት በእምነት እግዚአብሔርን ፈጣሪም እንዲረዳን እየተጋን ወደ ቤተ ክርስቲያናችን ተመልሰን የቤተ ክርስቲያናችንን አስተምሮ ማስተማር በቻልነው አቅም እንችላለን ብዬ አስባለሁ ማለት ነው።
ከቲክቶክ ሌላ የምትጠቀማቸው social media ዎች አሉ?
አዎ አሉ፣ ግን አብዛኛውም በቲክቶክ ላይ ነው ማሳለፍ።
አሁን ግን ቲክቶክ መምጣቱ ነገሮችን አቅልሎልናል ብለህ ታስባለህ?
በትክክል አዎ። እንዳልኩሽ ብዙ ነገሮችን በቀላል ነገር ማስተላለፍ ችለናል። ያልታወቁትን ያልታዩትን ገዳማት፣ ቤተክርስቲያናቶች እንድናውቃቸው ረድቶናል።
አዎ መልካም። አሁን ብዙ እንግዲህ እንዳልከው ነው በቲክቶክ አሁን እኮ ሙሉ ነገር ሁላ በ social media ሆኗል። ይሄ ጥቅም እንዳለ ሆኖ ግን አንዳንዴም ደግሞ በስርዓት ካልተጠቀምንበት ቤተክርስቲያናችንን የሚጎዳ ምእመናችንን የሚያባርር መሆን የለበትም እና አሁን አብዛኛውን ጊዜ ምን አለ መሰለ በቤተ ክርስቲያን ስም ይከፍቱና ግን ከቤተ ክርስቲያንን ከማውጣት ይልቅ ራሳቸውን የሚያወጡ አንዳንድ ልጆች አሉ። እነሱንስ ምንድን ነው የምትላቸው?
እነሱን የምላቸው አንዳንዴ አለ አይደለ አላማቸው ሲጀምር ሲከፍቱት ስለ ራሳቸው ነው እንጂ ስለ ቤተ ክርስቲያኑ ብለው አይደለም። አላማችን ስለ ቤተ ክርስቲያናችን ሊሆን ይገባል። መታወቁንም እኮ ከተፈለገ በቤተ ክርስቲያን ውስጥም ሆኖ መታወቅ ይቻላል። እንዲሁም ከሚባለው በላይ የእግዚአብሔር ፍቃድም ስለሚኖርበት የውስጥሽን አይቶ እሱም እኮ ሊያሳውቅሽ ይችላል። እና ትኩረታችን ቤተ ክርስቲያናችን ላይ ሊሆን ይገባል እና በቤተ ክርስቲያናችን ዙሪያ በጣም በጣም ጠንክረን መስራት ይገባናል ማለት ነው።
እዚህ ጋር እንደውም እኔ ብዙ ልጆች አይ ነበር በፊት ላይ በጣም ጠንካራ ልጆች ናቸው ብዬ የማያቸው ልጆች ልክ ብዙ ተከታይ ሲኖራቸው completely ያን ነገር ይተውታል። ማለት ሙሉ ነገሩን ይተውትና ወደ ሌላ ወደ game ምናምን ይገባሉና ያ መሆን የለበትም። አላማ አለን። በአላማችን ጸንተን ቤተክርስቲያንን ማሳወቅ፣ ማስተዋወቅ፣ መርዳት ከሆነ በሱ ጸንተን በሱም እኮ መታወቅ ይችላል። ስንት ልጆች አሉ የታወቁት።
በትክክል።
ከማህበራዊ ትስስር ገጽ አርአያዬ ነው የምትለው ማን ነው?
ዴቭን።
ዴቭ ሙለር። ቲክቶክ ሲመጣ በደንብ የጀመረውና የታወቀው ዴቭ ነው። እንግዲህ ቴዲ በጣም ደስ የሚል ቆይታ ነው ከአንተ ጋር ያደረግኩት። በመጨረሻ በአንተ እድሜ ላሉ ልጆች ማስተላለፍ የምትፈልገው ነገር ካለ እና ምን ማድረግ እንዳለባቸው መናገር የምትፈልግ ካለ እድሉ ልስጥ።
እሺ፣ በጣም አመሰግናለሁ። በእኔ እድሜ ያሉ ልጆችን የምመክራቸው እባካችሁ ስለ ቤተ ክርስቲያናችን ድምፅ እንሁን፣ በቤተ ክርስቲያናችን እንጽና፣ ለቤተ ክርስቲያናችን መሰረት እንሁን። እኛንንና ሀገርን የምንረከበው እምነታችንን የምንረከበው እና የበለጠ ካለው በላይ ጸንተንና ቆመን ለቤተ ክርስቲያናችን ድምፅ ለመሆን ይገባናል ማለት ነው ብዬ አስተላልፋለሁ።
እዚህ ስቱዲዮ ድረስ እንግዲህ ጥሪን አክብረህ ስለመጣክ በጣም እናመሰግናለን። በርታ፣ በትምህርትህም በርታ፣ በእምነትህም በርታ። እንግዲህ መልካም ነገር ሁሉ ይግጠም እላለሁኝ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እዚህ እንግዳ አድርጋችሁን ስለጋበዛችሁኝ በልዑል እግዚአብሔር ስም በጣም እድሜና ጤና ይስጥልኝ። አመሰግናለሁ።
እናመሰግናለን። ተመልካቾቻችን እንግዲህ ከቴዲ ጋር ደስ የሚል ቆይታ አድርገናል። ውድ የኢቲአርት ሚዲያ ቤተሰቦች እንግዲህ ኢቲአርት ሚዲያ አዲስ ቻናል ከፍቷል፣ ጸናጽል ሚዲያ የሚል። እንግዲህ ጸናጽል ሚዲያ ላይ የተለያዩ ነገሮችን እንለቃለን። የምንለቃቸው ነገሮች ምንድን ናቸው የሚለው ለማወቅ መጀመሪያ subscribe፣ share ያድርጉ ማለት ነው። ሰንበትን ከኛ ጋር ይቀጥላል። እኔ ግን ከወዲሁ እሰናበታለሁ። ሰላም።